በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናቱ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደን ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ቸርነቱ የማያልቅበት የምሕረት ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ እስከዚች ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። እናታችን ወላዲተ አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም አማላጅነቷ ጠባቂነቷ ከኛ ጋር ይሁንና እነሆ እያማለደች እየጠበቀች የምታኖረን ወላዲተ አምላክ ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ ነቢያት፣ መላእክት፣ ሐዋርያት ሁላቸውም እንደየክብራቸው ክብርና ምስጋና ይድረሳቸው፣ በረከታቸው ይደርብን። እግዚአብሔር አምላክ ቢፈቅድልን የነቢያቱን፣ የሐዋርያቱን፣ የሰማዕታቱን፣ የጻድቃኑን፣ የመነኮሳቱን፣ የገዳማውያን፣ የባሕታውያን አባቶችን ታሪክ መቅደም ታምር እየሰማን ነውና የምንገኘው። እግዚአብሔር አሁንም በደንብ እንሰማ ምስጢሩን ይግለጽልን፣ አሜን። በዚህ ሰዓት የምንሰማው የቅዱስ ዮሐንስን ገድል ይሆናልና እግዚአብሔር ከሁላችን ጋር ይሁን። በድጋሜ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሁ ለአቡነ ቅዱስ ዮሐንስ በረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ቴድረር ቅዱስ ዮሐንስ። ኤርትራ ውስጥ የሚገኘውን ከስር በፎቶ የምታዩትን ቴድራል ቅዱስ ዮሐንስን ዋሻውን ፈልፍሎ ሶስት ታላላቅ ድንጋዮች ከውስጡ በማውጣት ፍልፍል ዋሻ ቤተ መቅደሱን ያነጸው ራሱ መጥምቁ መለኮት ቅዱስ ዮሐንስ እንደሆነ በገዳሙ ያሉ አባቶቻችን ነግረውናል። መጥምቁ ዮሐንስ ዛሬ 1500 ዓመት በፊት ዋሻውን ፈልፍሎ ስላነጸው መሰረቱ ምንም ሳይዛነፍ 180 ዲግሪ እንደሆነና ይህንን ገዳም ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በድርሳኑ እንደጠቀሰው አባቶች ይናገራሉ። መጥምቁ ቅዱስ ዮሐንስ በዚህ ቅዱስ ቦታ ላይ በስንዝር በንስር እየተመሰለ በመገለጥ ወደ ቤተ መቅደሱ እየገባ ይወጣል። ይህም አስገራሚ ክስተት እኛ ወደዚህ ታላቅ ገዳም ከመሄዳችን ከ2 ቀን በፊት ተከስቶ እንደነበረ አባቶች ነግረውናል። አንዲት ሴት ባጋንንት እስራት ተይዛ ሳለ ቤተሰቦቿ ወደዚህ ገዳም አምጥተው የእግዚአብሔርን ቸርነትና የመጥምቁን ረዳትነት ተስፋ አድርገው ለ8 ቀናት ያህል በሰንሰለት አስረው አስቀመጧት። ከዚህም በኋላ መጥምቀ መለኮት ቅዱስ ዮሐንስ በመጨረሻዎቹ 3 ተከታታይ ቀናት ከቤተ መቅደሱ ውስጥ በንስር ተመስሎ እየመጣ በሴቲቱ ራስ ላይ ይዞር ነበር ሲሉ የነገሩን የገዳሙ አባቶች ናቸው። እነርሱም በእርሷ ላይ ሲዞር አምደ ብርሃን ሲወርድ ይታይ ነበር። በሦስተኛው ቀን ያች በጽኑ ያጋንንት በሽታ ታማ የነበረች ሴት ድና ፍጹም ጤነኛ ሆነች። ይህም ታምር የተፈጸመው በአጋጣሚ እኛ እግዚአብሔር ፈቅዶልን ገዳሙን ለመሳለም ከመምጣታችን ከ2 ቀን በፊት ነው። በዚህ ታላቅ ገዳም ውስጥ የሚታየው ሌላው አስገራሚ ነገር ቤተ መቅደሱ ውስጥ ያሉትን አስገራሚ ቅዱሳን ስዕላት የሳሏቸው አንድ አይነ ስውር አባት መሆናቸውን ነው። ስዕላቱንም ሲስሉ ሰይጣን እየመጣ ስዕላቱን እንዳይስሉ ይፈትናቸው ነበር።
እርሳቸውም ወደ እግዚአብሔር ጸልየው በስመ ሥላሴ ሰይጣኑን ገዝተው አቁመው ስላቶቹን ስለው ጨረሱ። ሲጨርሱም ያንን ይፈትናቸው የነበረውን ሰይጣን መልኩን ስለው አስቀመጡት። ገዝተውትም እያለ አባ የሳሉት ያ የሰይጣን የጠቆረ ስዕል ዛሬም በቤተ መቅደሱ ውስጥ አለ። በሚያስደነግጥ ወይም ደግሞ በሚያስገርም ሁኔታ ዓይነ ስውሩ አባት የሳሏቸው እነዚያ ቤተ መቅደሱን የሞሉት ቅዱሳን ስዕላቶች ድንቅና ላይን የሚማርኩ ከመሆናቸውም በላይ መሰረታዊ ታሪካቸውን የሚገልጹ ነው። መሳላቸውም ይበልጥ ያስገርመዋል። የጌታችንና የእመቤታችን ታሪክ የራሱን የመጥምቁ ዮሐንስን ታሪክና የሐዋርያትን የሰማዕታትን ገድል በሚገልጽ ሁኔታ ተስለው ይታያሉ። ለምሳሌ እኒያ ታምረኛ አባት የመጥምቁ ስዕል ከታች በሚታየው መልኩ ስለውታል። በእግዚአብሔር ድንቅ ቸርነት በዓይነ ስውር አባት የተሳለው ይህ ስዕል ታሪክ ምን እንደሆነ እንረዳው ዘንድ ገድሉን እንመልከት። የመጥምቁ ዮሐንስ አንገት ከተቆረጠች በኋላ 15 ዓመት በአየር እየበረረች ስታስተምር ኑራ ሚያዝያ 15 አርፋለች። ከዚያም በፊት በአየር ውስጥ እየበረረች 15 ዓመት ስታስተምር ከኖረች በኋላ ጥቅምት 30 ቀን በአረቢያ ምድር በግልጽ ትታያለች። ይኸውም የሆነው እንዲህ ነው። የሄሮዳዳ ልጅ እርጉም የሆነ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገና እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ይሰጣት ዘንድ በሕዝቦቹና በመኳንንቱ ፊት እንዳይክዳት በጽኑ ቃል ኪዳን ማለላት። እርሱም አስቀድሞ የፈለገችውን ወይም የፈለግሽውን ጠይቂኝ፣ የመንግስቱንም እኩሌታ የመንግስቴንም እኩሌታ እንኳን ቢሆን እሰጥሻለሁ በማለት ላደረግሽልኝ ደስታ በማለት ተናገራት። ይህን እያለ በማለላት ጊዜ እርሷ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። ንጉሡም ስለ መሐላው የዮሐንስን አንገት እንድትቆረጥ አደረገ። በመጀመሪያው ሄሮድስ ወታደሮች ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ ወህኒ ቤት ሲሄዱ ቅዱስ ዮሐንስም የሄሮድስ ጭፍሮች ሊገድሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የንጉሡም ጭፍሮች ከሰየፉት በኋላ የመጥምቁን ራስ በወጭት አድርገው ለንጉሣቸው ሄሮድስ ሰጡት። ሄሮድስም ለሄሮዳዳ ልጅ ሰጣት። የመጥምቁ ዮሐንስ ራስ ግን በወጭት ላይ ሆና ሕዝቦቹንና የመንግስቱን ታላላቅ ሰዎች እየሳሟት በየመኳንንቱ ፊት ንጉሡ ሄሮድስን የወንድምህን የፊልጶስን ሚስት ማግባት አይገባህም እያለች መጀመሪያ ስትዘልፈው እንደነበረው ሁሉ አሁንም ዘለፈችው። መዓዛዋም እጅግ ደስ የሚያሰኝ ነበር። ዓይኖቹም እንደ ፀሐይ ያበሩ ነበረ። የሄሮዳዳ ልጅ የመጥምቁን ራስ ወስዳ ለእናቷ ልትሰጣት ስትል ዓይኖቹ እንደ ፀሐይ ሲያበሩ ብታየው ንጉሡን አትፈራውምን በማለት ተቆጣች። በመቀጠልም እነዚህ ዓይኖቹን በወስፌ እያወጣሁ እጥላቸዋለሁ፣ ምላሱንም ደግሞ እንዳይገስጸኝ ቆርጬ ጥለዋለሁ በማለት ፊቱን በፊቴ ለመምታት እጇን ስታስነሳ ያን ጊዜ የዮሐንስ ራስ ክንፍ አውጥታ በረረች።
በአየር ላይ ሳለችም ዳግመኛ የተረገምሽ ሄሮዳዳ የባልሽን ወንድም ሄሮድስን ማግባት አይገባሽም፣ ቀድሞ የምዘልፍሽ አሁንም እዘልፍሽ አለው፣ የምዘልፍሽም እኔ ነኝ እያለች የዮሐንስ ራስ የቤቱን ጣሪያ ሰንጥቃ እንደ ንስር በአየር በረራ እየገባች ይህን ትናገር ነበር። ከዚህም በኋላ ለጥፊ የዘረጋችው የሄሮዳዳ እጆቿ ከትከሻዋ እየተቆረጡ መሬት ላይ ወደቁ። እውነቷንም መሬት አፏን ከፍታ ዋጠቻት። ከዙፋኗ ልጅም አብዳ የቤተ መንግስቱን ዕቃ ሁሉ በመሰባበር ወይም ደግሞ መሰባበር ጀመረች። የንጉሱም አንዱ ጭፍራው የሄሮዳዳን በእሳት እንደተጣለባት ወይም እንደተለበለበች ግንድ እሳት የመሰለና የተቆረጠ እጇን አምጥቶ ለሄሮድስ ሰጠውና የሆነውን ነገር ለንጉሱ ነገሩት። ንጉሱም ነገሩን እውነት መሆኑን ሂዶ ባየ ጊዜ በአፍረት እጅግ ተሸማቀቀ። ዘፈንና በማስደሰት ንጉሱን የዮሐንስን ራስ እንዳስቆረጠው ያደረገችው የሄሮዳዳ ሴት ልጅም አብዳ በቤተ መንግስቱ ስትክለፈለፍ አገኛት። ሄሮድስም መኳንንቶቹን በቤተ መንግስቴ የተደረገውን ይህን ነገር ለማንም አትናገሩ ብሎ አማላቸው። ነገር ግን ያበጀውን ያን ያበደችውን የሄሮዳዳን ሴት ልጅ ራሷ ሂዳ ሄሮድስን የወንድምህን የፊልጶስን ሚስት ማግባት ፈጽሞ አይገባም እያለች በመኳንንቶቹ ፊት ገሰጸችው። ንጉሥ ሄሮድስም ይህንን ቃል ከእርሷ በሰማ ጊዜ እጅግ ተናደደና ቀድሞ ያልሆነ ሥራ ተሰራ፣ ቀድሞ ያልሆነ ድርጊት ተፈጸመ፣ ደግሞም በሚስጥር ታወጣ በሰይፍ ሳታወጣ በሰይፍ ቁረጧት ብሎ አንገቷን በሰይፍ አስቆረጣት። ስጋዋንም አሳ አንባሪ ተቀብሎ ዋጠው። ሄሮድስም የወንድሙን ሚስት ሲያገባ አስቀድሞ አግብቷት የነበረችውን ሚስቱን በግፍ አባሯት ነበር። እርሷም ይህንን ሄሮድስ ያደረሰባትን ግፍ ለአባቷ ብትነግረው አባቷ አርጥባ ብዙ ጦር ሰብስቦ መጥቶ ምድረ ገሊላን በኃይል አፈራረሳት። የበላዩ ንጉሥ ቄሳርም የገሊላን መፍረስና መውደም ሲሰማም ምክንያቱም ቢጠይቅ ሄሮድስ ባደረገው ግፍ ምክንያት መሆኑን ነገሩት። ቄሳርም ሄሮድስን ከስልጣኑ ሽሮ አጋዘውና በወህኒ ጣለው። ሄሮድስም በወህኒ ቤት ሳለ አብዶ ራሱን ስቶ የገዛ አካሉን እየነጨ እየበላ ተልቶ ፈንድቶ እጅግ ክፉ አሟሟት ሞተ። የኃጢአት መጨረሻው ይህ ነውና የቅዱስ ዮሐንስን ራስ ካስቆረጠው በኋላ ሦስቱም የደረሰባቸውን ተመልከቱ። በሥጋም በነፍስም ጽኑ ቅጣት አገኛቸው። ቅዱስ ዮሐንስ ግን በምድርም በመንግሥተ ሰማያትም ለዘላለም ከብሮ ይኖራል። የተቀደሰች ራሱም በሰማይ ሳለ እየበረረች ወደ ደብረ ዘይት ሄደች። ጌታችንም በደብረ ዘይት ወንጌልን እያስተማረ ሳለ ወደ እርሱ ሄደችና ከእግሩ በታች ወድቃ ሰገደች። ጌታችንም የዮሐንስ ራስ በእጆቹ አቅፎ ይዞ በመለኮት አፉ አክብሮ ሳማት። እመቤታችንም የዮሐንስን ራስ በጌታችን እጅ ላይ ሆኖ ባየሽ ጊዜ በሐዘን እጅግ አምርራ አለቀሰች። ጌታችንም ቅድስት እናቱን ካረጋጋት በኋላ ክብርት እናቴ ሆይ አታልቅሽ፣ እነሆ ዮሐንስ ሙቶ እንዳየሽው እኔም ደግሞ እሞታለሁ እገደላለሁ። ነገር ግን የኔ ሞት እንደ ዮሐንስ አንገቴን በሰይፍ ተቆርጬ አይደለም፣ እጅና እግሬን በብረት ተቸንክሬ በመስቀል ላይ ተሰቅዬ ነው። ቀኝ ጎኔም በጦር እወጋለሁ፣ ደምና ውሃም ከጎኔ ይፈሳል አላት። ሌላውም ብዙ ምስጢርን ነገራትና ጽንቶ አረጋጋት። ከዚህም በኋላ ጌታችን ወደ ቅዱስ ዮሐንስ ራስ መለስ ብሎ እንዲህ በማለት ሥልጣን ሰጣት። እነሆ መንፈስሽን በራስሽ ውስጥ አድርጌልሻለሁ፣ በሰማይም የምትበሪበት እንደ ንስር ክንፍ ሰጥቼሻለሁና እንደ ንስር በሰማይ እየበረርሽ በዓለም ሁሉ እየዞርሽ የሄሮድስንና የሄሮድያዳን ኃጢአት ግለጭባቸው። እስከ 15 ዓመት ድረስ ገቢረ ታምራት የምታደርጊበት ኃይል መንፈሴን በራስሽ ውስጥ አድርጌልሻለሁ አላት። ዳግመኛም ጌታችን ዮሐንስን እኔም ከ3 ዓመት በኋላ ለአዳም የሰጠሁትን ተስፋ ፈጽሜ በሞቴ ወደ ሲኦል ወርጄ ነፍሳትን ከዲያብሎስ እጅ ማርኬ በሦስተኛው ቀን ከሙታን ተለይቼ ተነስቼ ወደ ባሕር ክብሬ ተመልሼ ወደ ሰማይ አርጌ በአባቴ ቀኝ በተቀመጥኩበት ጊዜ ከ15 ዓመት በኋላ እርጉም ሄሮድስ ካሰየፋቸው ከታናናሾቹ ሕፃናት ጋር ትሆን ዘንድ በአባቴ ፍቃድ ራስህን ተሸክመው ወደ አባትህ ወደ ዘካርያስ ያመጧት ዘንድ እኔ መላእክትን አዛቸዋለሁ። ዛሬ ግን ነፍስህን በእኔ ቀኝ በአባትህ በዘካርያስ አጠገብ አኑሬያታለሁ። መንፈስህም እስከ 15 ዓመት በራስህ ውስጥ እንድትኖር አዝዤሃለሁ። ሥጋህም ከነቢዩ ከኤልያስ ጋር እንዲቀመጥ አድርጌአለሁ አለው። ከዚህም በኋላ ጌታችን እንዳዘዛት የመጥምቀ መለኮት ቅዱስ ዮሐንስ ራስ እንደ ንስር በአየር ላይ እየበረረች የምታስተምር ሆነች። በምስራቅ በኩል ሂዳ በአረብ አገር ውስጥ በሰማይ ላይ ስታስተምር ጥቅምት 30 ቀን በግልጽ ታየች። ነጋዴዎች ድምጿን ሰምተውና አይተዋት እጅግ ተደስተው ገንዘባቸውን ሁሉ ጥለው የቅዱስ ዮሐንስ ራስ ለመያዝ ሰውነታቸውን ብዙ አደከሙ። ነገር ግን ለመያዝ አልተቻላቸውም። ከዚያም በኋላ ከሰማይ የምትያዝበት ጊዜ ስላልደረሰ ሰውነታቸውን አታድክሙ የሚል ድምፅ ከሰማይ ስለመጣላቸው መፈለጋቸውን ተው። የቅዱስ ዮሐንስም ራስ 15 ዓመት ስታስተምር ኑራ ሚያዝያ 15 ቀን በአረብ አገር አረፈች። የታዘዙ ቅዱሳን መላእክት መጥተው ከቅዱስ ዮሐንስ ራስ ከተባረኩ በኋላ በታላቅ ዝማሬ እያመሰገኑ ወስደው በነቢዩ ኤልያስ መቃብር ውስጥ አብረው ቀበሯት። ቅዱሳን ቅድስት ነፍሱንም እያመሰገኑ ወደ ሰማይ አሳረጓት። በዚያም በስዕሉ ቅዱስ ዙፋን ፊት ወድቃ ከሰገደች በኋላ አባቷ ዘካርያስና እናቷ ኤልሳቤጥን እጅ ነሳቻቸው። ከዚህም በኋላ በሦስተኛው ሰማይ ውስጥ ተቀመጠች። ጌታችን ሦስቱን ሰማያት ሰማየ ሰማያት ርስት ጉልት አድርጎ ሰጥቷታልና። መጥምቀ መለኮት ቅዱስ ዮሐንስ መላ ዘመኑን 45 ዓመት ከ8 ወር ነው። 2 ዓመት በእናቱ በአባቱ ቤት ተቀመጠ። 28 ዓመት በበረሃ ብቻውን ኖረ። 8 ወር እርጉም ሄሮድስ አንገቱን ከማስቆረጡ በፊት ሲያስተምር ቆየ። 15 ዓመት አንገቱ ከተቆረጠች በኋላ በዓለም ዙሮ ሲያስተምር ኖረ። ይህች እጅግ የከበረች የመጥምቀ መለኮት ቅዱስ ዮሐንስ ራስ በቅድስት ሀገር ኢትዮጵያ ውስጥ ነው የምትገኘው። ይህንንም መጽሐፍ ጤፋት በደንብ ይገልጸዋል። ለስም አጠራሩ ክብር ምስጋና ይሁንና የቅዱሳን አምላክ ልዑል እግዚአብሔር ቅዱስ መስቀሉን በታምራት አባቶቻችን ወደ አገራችን እንዲያመጡት ሲያደርግ የብዙ ቅዱሳን አጽንም አብሮ ሰጥቷል። ከእነዚህም ውስጥ የመጥምቀ መለኮት ቅዱስ ዮሐንስ የከበረች ራሱ አንዷ ናት። እርሷም በግሸን ደብረ ከርቤ በእግዚአብሔር አብ ቤተ መቅደስ ውስጥ በክብር ተቀምጣ ትገኛለች። ወደ ቴድረር ዮሐንስ ገዳም ታሪክ እንመለስና በእኛ ወይነ ስውር አባት የተሳለው የመጥምቁ ዮሐንስ ስዕል ይህንን ከላይ ያየነውን ታሪክ የሚገልጥ ሆኖ እናገኘዋለን። ለስዕሉም የሰጡት ርዕስ ዜና ትምህርት ርዕስ ቅዱስ ዮሐንስ የሚል ነው። የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለመጥምቁ ዮሐንስ እስከ 55 ትውልድ እንደሚምርለት ቃል ኪዳን የሰጠው ሲሆን በተለይም ገድሉ በሚነበብበት ውሃ ላይ ብዙ ታምር እንደሚሰራ በማይታበል ቃል ኪዳን አጽንቶለታል። በዚህም መሰረት በቴድረር ዮሐንስ ገዳም ውስጥ በወርሃዊ በዓሉም ወቅት ገድሉ እየተነበበ ክርስቲያኖች ውሃ ይዘው በመሄድ ከሚነበበው ገድል ስር እምነት በማስቀመጥ ከእርሱ በሚገኘው ረድኤት በረከት ነፍስ ትጠግባለች፣ ትረካለች። ጌታችን ኢየሱስ ክርስቶስ ለመጥምቁ ዮሐንስ ከሰጠው ድንቅ ቃል ኪዳን ውስጥ እንዲህ የሚል ይገኝበታል። ቤተ ክርስቲያንን ካሳነስክበት፣ ስምን ከሚጠራበት፣ ቤተ ክርስቲያን ከሚታነጽበት፣ መታሰቢያን ከሚደረግበት፣ የታምር ዜና ከሚነበብበት፣ የገድልን መጽሐፍ ተነቦ ከሚተረጎምበት እኔ በረድኤት ከዚያ እገኛለሁ። ከዚያም ቦታ አልለይም። የገድልህን መጽሐፍ ከሚተረጉምበት ቦታ አጋንንት አይደርሱም። ከዚያ ቦታ ሰይጣናት ይርቃሉ። የገድልህን የታምርህን መጽሐፍ የተነበበበትን ውሃ እኔ እንደ ተጠመኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህን መጽሐፍ በተነበበ ውሃ የተጠመቀበት ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ። አንዱን የ40 ቀን ሴቷን አስተርይለታለሁ። ወንዱን የ40 ቀን ሴቷን የ80 ቀን ሕፃን አደርጋቸዋለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደ ተጠመቀ ይሆንለታል፣ ከኃጢአቱ ይነጻል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድሉን መጽሐፍ በላዩ ላይ አንብቦ የተነበበውን ውሃ ቢታጠብበት ወይም ቢጠጣ ያለ ጥፋት ፈጥኖ ከደዌው ይፈወሳል። የገድልህን መጽሐፍ የተነበበ ማየ ጸሎት በቤቱ ውስጥ ብርጭቆ ከዚያ በብርጭቆ ቤት በሬቱን ከብቱን ቢረጨው ይድንለታል። ተድላ ደስታን ጥጋብን በዚያ ቤት አሳድራለሁ። እስከ ዘላለም ድረስ በቤት ውስጥ የእህል መጣፈጥና ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አይገባበትም፣ ፈጽሞም አላጠፋበትም። ገድለ ዮሐንስ መጥምቁ ደብረ መንክራት ሚጣ ቅዱስ አማኑኤል አንድነት ገዳም የሚገኝ ነው። ነቢዩ ልዑል ካህኑ ሐዋርያው ሰማዕቱ ድንግላዊው ባሕታዊው ከሴት ከተወለዱት ውስጥ ነቢዩ ልዑል ካህኑ ሐዋርያው ሰማዕቱ ድንግላዊው ባሕታዊው ከሴቶች ከተወለዱት ውስጥ የሚስተካከለው የሌለ መጥምቀ መለኮት ቅዱስ ዮሐንስ በኢትዮጵያ በሰሜኗ ዞን በምንጃር ሸንኮራ ወረዳ በሚገኘው በታምረኛዋ በሸንኮራ ዮሐንስ ገዳም እንዲሁ እጅግ ድንቅ ድንቅ የሆኑ ታምራቶች ሲሰራ በዘመናችን እያየን ነው። ጠበሉንም ያፈለቀው ራሱ መጥምቁ ዮሐንስ ነው። በቦታው ላይ ተገኝተን በሸንኮራ ዮሐንስ ጠበል አይነ ስውራን ማየት ሲችሉ፣ አንካሶች መራመድ ሲችሉ፣ መስማት የተሳናቸው ሲሰሙ አይተናል። ከማይድነው ከካንሰር እና ከዘመኑ በሽታ ከኤችአይቪ ፈጽመው ድነው ምስክርነታቸውን የሰጡ ሰዎችም በጣም ብዙዎች ናቸው። ከእነዚህም ታምራት ውስጥ አንዱ በ2004 ዓመተ ምህረት በመጥምቀ መለኮት ቅዱስ ዮሐንስ ያደረገው ታላቅ ታምር ነው። በባሌ ክፍለ ሀገር የሚኖሩ አቶ በላይ ደምሴ የተባሉ ምእመን ሁለቱም ጆሮአቸው መስማት ተስኖ ነበር። አቅም ስላልነበራቸው ከቦታው ወደ ቦታ ተመላልሰው ወደ ሸንኮራ ቅዱስ ዮሐንስ መምጣት አልቻሉም ነበር። ነገር ግን ለመዳን ካለው ናፍቆት የተነሳ አንድ የአካባቢ ወጣት የሸንኮራ ዮሐንስን ጠበል እንደሚያመጣለት ተዋውለው 500 ብር እንዲከፍለው ተስማሙ። ታማሚው የነበረውን አቶ በላይም የተጠየቁትን ብር ለማውጣት ተሰጥተው የሸንኮራ ዮሐንስን ጠበል ለመጠጣትና ለመዳን በተስፋ ጠበቁ። ነገር ግን ወጣቱ ወደ ሸንኮራ ዮሐንስ ሳይሄድ ከዚያ ባለበት አካባቢ ሰንብቶ ከቆየ በኋላ የሸንኮራ ዮሐንስ ጠበል ሂዶ እንደመጣ በማስመሰል ከአካባቢው ፈሳሽ ወንዝ የቀዳውን ውሃ ለታማሚው ላቶ በላይ ደምሴ ሰጣቸው። እሳቸውም ወጣቱን አመስግነው ውሃውን በቅዱስ ዮሐንስ ስም አምነው ጠበሉን ማለቴ ነው ሲጠጡት ወዲያውኑ ሁለቱም ጆሮቻቸው ተከፍተውላቸዋል፣ መስማትም ችለዋል። በአንጻሩ ቅን በቅዱስ ዮሐንስ ስም ያጭበረበረው ወጣት ሁለቱም እግሮቹ መስማት ተሳናቸው። እርሱም ያደረገውን ነገር በምስጢር ለነፍስ አባቱ ነገረ። የንስሐ አባቱም ተጸጽቶ ንስሐ ገብቶ የዮሐንስን ጠበል እንዲጠጣ እንዲጠመቅ መከሩት። ልጁን በምክራቸው መሰረት ወደ ሸንኮራ ዮሐንስ ሂዶ ሱባኤ ይዞ ጠበሉን ሲጠመቅ ሲጠጣ ቆየ። የሸንኮራው ቅዱስ ዮሐንስ በስም ስለሰራሁበት ማታለል ይቅር በለኝ፣ ዳግመኛ አልበድልም እያለ ሲማጸን ጠበሉን ሲጠመቅ ሲጠጣ ከቆየ በኋላ 14 ቀን በኋላ ሁለቱም እግሮቹ ተከፍተውለታል። ዳግመኛም ይህ ታላቅ ታምር ተደረገ። ወይዘሮ ሀዱሽ ገብረ ዋህድ የሚኖሩት በገጠሪት ኢትዮጵያ ሲሆን 16 ዓመት ሙሉ አይነ ስውር ሆነው ኑረዋል። ወደ መሀል አገር አዲስ አበባ መጥተው ኦፕራሲዮን ተደርገው ቢታከሙም ተስፋ የለውም እንዲሁ ይኖሩ ተባሉ። ነገር ግን እርሳቸው እምነታቸው ጽኑ ነበርና ቤተ ክርስቲያንን ለመሳለም በሄዱበት ስለ ሸንኮራ ዮሐንስ ታምር ሲወራ ሰምተው አድራሻ ጠይቀው መሪ አስታማሚ ይዘው ወደ ሸንኮራ ሂደው ቤት ተከራይተው ጠበሉን መጠመቅ ይጀምራሉ። መጠመቅ ከጀመሩ በስምንተኛው ቀናቸው ወደ ጠበሉ መውረጃ ገደሉን አቋርጠው እየሄዱ እያለ የጠፋው ዓይናቸው በራሳቸው በእልልታ ወደ ቤተ ክርስቲያን ተመልሰው በግቢው ውስጥ እየተንከባለሉ የመጥምቁ ዮሐንስን አምላክ አመስግነዋል። የመጥምቀ መለኮት ቅዱስ ዮሐንስ በረከቱ ረድኤቱ ከሁላችን ጋር ይሁን ለዘላለሙ አሜን። የሰማነውን በልቦናችን ያውልብን። ከመጥምቀ መለኮት ከቅዱስ ዮሐንስ ከነቢዩ ከካህኑ ከሰማዕቱ ከድንግሉ ከባለ ብዙ ክብር ቅዱስ ዮሐንስ በረከት ረድኤት ያሳትፈን፣ አሜን። አቡነ ገብረ መድኅን ወርቀ ዘደብረ ቢዘን። አቡነ ገብረ መድኅን ትውልዳቸው ጎጃም ዲማ ጊዮርጊስ ይሁን እንጂ ተጋድሏቸውን የፈጸሙት ዛሬ ላይ በሀገረ ኤርትራ ውስጥ በሚገኘው ታላቁ ገዳም በደብረ ቢዘን ነው። ወላጆቻቸው የእግዚአብሔር አገልጋዮች ባለጸጋ የሆኑ ክርስቲያኖች ናቸው። ወላጆቻቸው የሃይማኖትን ትምህርት እንዲማሩና የእግዚአብሔር አገልጋይ ካህን እንዲሆኑላቸው በመመኘት ትምህርት ቤት አስገብተዋቸዋል። አቡነ ገብረ መድኅንም መንፈስ ቅዱስ ስላደረባቸው ከልጅነታቸው ጀምሮ ጎጃም ተነስተው ዕጣ ክፍላቸው ወደ ሆነው ወደ ደብረ ቢዘን በመሄድ ትሕትናን ገንዘብ አድርገው አረጋውያን አባቶችን በመርዳት በማገልገል ትምህርታቸውን በመማር በበረከት አደጉ። በመንፈሳዊነታቸው የተመሰከረላቸው ሆኑ። ከዚህም በኋላ በ20 ዕድሜያቸው ዓለም የማትጠቅም መሆኗን ተረድተው መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባም፣ ነፍሱን የሚያገኝ ያጠፋታል፣ ነፍሱን ስለ እኔ የሚያጠፋ ያገኛታል የሚለውን አምላካዊ ቃል መመሪያ አድርገው በልጅነታቸው ወደ ምንኩስና ዓለም ገቡ። የምንኩስና ሕይወት በጣም ከባድ መሆኑን እያወቁ አቡነ ገብረ መድኅን ግን የሚመጣባቸውን ፈተናና የአጋንንትን ውጊያ ለመቋቋም ዲያብሎስን ድል ለመንሳት መንፈሳዊ ሰይፍ የሆነውን የእግዚአብሔርን ቃል ታጥቀው የምንኩስናን ሕይወት በተጋድሎ ጀመሩ። ልጄ ሆይ፣ ለእግዚአብሔር ትገዛ ዘንድ ወደ ገዳም ብትሄድ ሰውነትህን ለመከራ አዘጋጅ እንዲል መጽሐፍ። ከዚህም በኋላ አቡነ ገብረ መድኅን በሥነ ምግባራቸው የተመሰከረላቸው ሆነው ቤተ ክርስቲያንን ቀንም ሌት የሚያገለግሉ ሆኑ። ማዕጠንት በማዕጠን ለመነኮሳቱ ምግብ በማዘጋጀት ዝቅ ብለው በጉልበት ሥራ በሚያስፈልጋቸው ሁሉ መነኮሳቱን በማገልገላቸው በሁሉም ዘንድ ምስጉን ሆኑ። ሌላው አቡነ ገብረ መድኅን የሚያውቁበት አንድ ግብር አላቸው፣ ወይም ደግሞ የሚታወቁበት አንድ ስራ አላቸው። ይህም ላይናቸው እንቅልፍ ሳይሰጡ ለ30 ዓመት ቤተ ክርስቲያንን ማዕጠንት በማጠን ያገለገሉ መሆናቸው ነው። ሌሊት እንቅልፍ እንዳያጠቃቸው በቤታቸው መሃል ትልቅ አምድ ተክለው ራሳቸውን ከአምዱ ጋር በሰንሰለት አስረው ያድሩ እንደነበረ በቅርብ የሚያውቋቸው የገዳም አባቶች መስክረውላቸዋል። እርሳቸውም በእኒህ መልኩ ይጋደሉበት የነበረው ቤታቸው በአሁኑ ወቅት የገዳሙን ቤተ መዛግብት ግምጃ ቤት ሆኗል። እርሳቸውም መልካም ተጋድሏቸውንና ስነ ምግባራቸው በመነኮሳቱ ዘንድ ተመስክሮላቸው በሕጉ መሰረት በ1891 በታላቁ ገዳም በደብረ ቢዘን በመንበረ አቡነ ፊልጶስ 43ኛ አበምኔት ሆነው ተሾሙ። ለመንጋው ምሳሌ ሆኑ እንጂ ማኅበሮቻቸውን በኃይል አትግዙ፣ የእረኛውንም አለቃ በሚገጥበት ጊዜ የማያስፈልገውን የክብርን አክሊል ትቀበላላችሁ የሚለውን ጽኑ ቃል በማክበር አበምኔት ሆነው ከተሾሙ በኋላ ለ9 ዓመታት በመልካም አጠባበቅ ማኅበረ መነኮሳቱን አገለገሉ። በርካታ መንፈሳዊ ፍሬዎችንም አፈሩ። ሌላው አቡነ ገብረ መድኅን ከሰሯቸው ትሩፋቶች ውስጥ አንደኛው ጊንዳ በሚባለው ቦታ ላይ የባቡር መንገድ ይሰሩ የነበሩ የተዋሕዶ ልጆች ሲወለዱ የክርስትና ጥምቀት መጠመቂያ እንዲሁም በሞት ለሚያርፉ መቀበሪያ ይሆን ዘንድ በንስሐ ለተዘጋጁ ምዕመናን መቁረቢያ ይሆን ዘንድ በእነ አቡነ ተክለ ሃይማኖት ስም በ1897 ዓመተ ምህረት ቤተ ክርስቲያን አሰርተው በነሐሴ 24 ተባርከው አስመርቀዋል። ይህም ቤተ ክርስቲያን አሁንም ድረስ አገልግሎት እየሰጠ ይገኛል። በ1899 በከተማው አስመራ ላይ በአሁኑ ጊዜ በአበይቲ ቢዘን ተብሎ የሚጠራውንና የመነኮሳት ማረፊያ እንዲሁም የገዳሙ ጽሕፈት ቤት የሆነውን በመግዛት ለገዳሙ አበርክተዋል። አቡነ ገብረ መድኅን አስተምረው ከመነኮሳቶቹና ካፈሯቸው መነኮሳት መካከል አባ ገብረ አምላክ፣ አባ ወልደ ጊዮርጊስ፣ አባ ወልደ አረጋዊ፣ ጳጳሱ አቡነ ማርቆስ፣ ብፁዕ አቡነ ጎርጎርዮስ፣ ብፁዕ አቡነ ቄርሎስ፣ ባሕታዊ አባ ተስፋ ማርያም፣ ሊቀ አርድእት አባ ተወልደ መድኅንና ሌሎችም ይጠቀሳሉ። የካቲት ወር ላይ ፋሽስት ጣሊያን ኤርትራ በነበረበት ወቅት ተወካይ ጀነራል ሳልቫ እምነቱን ለማረጋገጥ ለሁሉም ሃይማኖቶች አንድ ጥሪ አቅርቦ ከኦርቶዶክስ ተዋሕዶ፣ ከካቶሊክ፣ ከሙስሊም አንዳንድ ተወካዮችን ጠርቶ ከሁሉም የበለጠ ሃይማኖት የትኛው ነው ብሎ ተወካዮችን ጠየቃቸው። ሁሉም ተወካዮች የየራሳቸው ሃይማኖት አንደኛ፣ ኦርቶዶክስ ተዋሕዶ ደግሞ ሁለተኛ በማለት ሲመልሱ አባ ገብረ መድኅን ግን የጀነራል ሳሊባን ስልጣን ሳይፈሩ ከኦርቶዶክስ ተዋሕዶ ሃይማኖት በስተቀር ሌላ የማውቀው ሃይማኖት የለም፣ ከአንዲቷ ተዋሕዶ በቀር ሁለቱ ሐሰተኛ ሃይማኖት ናቸው ብለው መልሰውለታል።
ጀነራል ሳልቫም በዚህን ጊዜ ተቆጥቶ በኃይል ቃል አስቦበት በሏቸው ብሎ ሄደ። አቡነ ገብረ መድኅንን ሥጋንም የሚገድሉትን ነፍስን ግን መግደል የሚቻላቸውን አትፍሩ፣ ይልቁንስ ነፍስንም ሥጋንም በገሃነም ሊያጠፋ የሚችለውን ፍሩ የሚለውን የወንጌል አምላካዊ ቃል መመሪያ አድርገው በተደጋጋሚ ያለ ኦርቶዶክስ ተዋሕዶ ሌላ ሃይማኖት አላውቅም ብለው መሰከሩ። ጀነራል ሳልቫም እንዲያስቡበት ለ2 ሳምንት ቀጠሮ ሰጣቸው። የ2 ሳምንት ቀጠሮ የቀጠሮው ጊዜ ከመድረሱ በፊት በወርሃ መጋቢት በ1900 ዓመተ ምህረት ከእውነተኛ ንጉሥ ጌታቸውን ኢየሱስ ክርስቶስ ለአቡነ ገብረ መድኅን ተገለጠላቸው። የሚጠብቃቸውን ተስፋና ከዚህ ዓለም ድካም እንደሚያርፉ ከነገራቸው በኋላ በሰላም አረፉ። ቅዱስ ጳውሎስ የምትሄድበት ጊዜ ደርሷል። መልካሙን ገድል ተጋድለሃል፣ ሩጫን ጨርሰሃል፣ ሃይማኖቴን ጠብቄአለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል ሲል እንደተናገረ አባታችንም ሃይማኖታቸውን ጠብቀው ሩጫቸውንና መልካም ተጋድሏቸውን ፈጸሙ። የደብረ ቢዘን ገዳም መነኮሳትም አባታችን አርፈዋል ብለው በመናገር ከገዳሙ ሲወርዱ በገዳሙ እግር ስር ከሳልቫ ጋር ተገናኝተው የአባታችንን ማዕረፍ ተናገሩ። ሳልቫም አስከሬናቸውን ማየት አለብኝ ብሎ አብሯቸው ወደ ገዳሙ ሄደና የአባታችንን አስከሬን ለማየት ቢሞክር ስጋቸው ጸጋ ተጎናጽፎ ብርሃን ለብሶ ተመለከተ። ጀነራል ሳልቫም ይህንን ታምር በተመለከተ ጊዜ ደንግጦ እጅግ ተገረመ። እርሱም በፍርሃት ሆኖ እውነትን ትክክለኛ ሃይማኖት ኦርቶዶክስ ናት በማለት መሰከረ። ከዚህም በኋላ በዕለተ ዕረፍታቸው የሚታወቅና ከክርስቶስ ጋር የሚማከሩ መነኮሳት በደብረ ቢዘን ገዳም አሉ በማለት ለሮማው ንጉሥ አማኑኤል መልእክት እንደላከላቸው በታሪክ ይነገራል። ዳግመኛም ሳልቫ አስቀድሞ ባደረገው ጥፋት ተጸጽቶ የአቡነ ገብረ መድኅንን የእምነት ጽናት በማድነቅ በእውነት አባ ገብረ መድኅን የክርስቶስ ሐዋርያ ነበሩ በማለት መስክሯል። ረድኤት በረከታቸው ይደርብን፣ በጸሎታቸው እግዚአብሔር ይማረን፣ አሜን። የአባታችን የአቡነ ገብረ መድኅን በረከታቸው ረድኤታቸው ከሁላችን ጋር ይሁን። የሰማነውን በዝነ ልቧን ያሳድርብን። አምላከ ቅዱሳን አገራችን በጽኑ ሰላም ይጠብቅልን። ለብርሃነ ትንሣኤውን በሰላም በፍቅር ያድርሰን ማለት ነው። በረከታቸው ከሁላችን ጋር ይሁን፣ አሜን። ወደ ገድሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታምሪሁ ለአቡነ ሰረቀ ብርሃን ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አቡነ ሰረቀ ብርሃን ቅዱስ ገድላቸው እንደሚናገረው አቡነ ሰረቀ ብርሃን በላዕላይ ግብፅ ከአባታቸው በርናባስና ከእናታቸው ንግሥቲ ተወለዱ። በምግባር በሃይማኖት አድገው የነፍሳቸውን መንገድ መፈለግ ሲጀምሩ ጌታችን አምላካችን ኢየሱስ ክርስቶስ በቅዱስ ወንጌል በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ፣ ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ያለውን ቃል መነሻ በማድረግ መንነው በመንፈሳዊ ተጋድሎ ለመኖር ወሰኑ። ከዚያም በኋላ በሕትናው ጸንተው ከ478 እስከ 487 ባለው ጊዜ ውስጥ በምስራቅ ሱዳን አድርገው ወደ ምዕራብ ኤርትራ ልዩ ስሙ ሳህል ወደሚባል ቦታ መጡ። ከዚህም በኋላ አቡነ ሰረቀ ብርሃን በደብረ ሲናና በአካባቢው በቀድማሪ አዲ ቀይ ገራው ስርናይ አልፈው ባርካና በተባለ ቦታ ተቀምጠው በመጠራ እምባ ሰራና በዳብር የብትናውን ቦታ መመስረት ተከታዮቻቸውም ሆኑ። ደቀ መዛሙርቱም አፈሩ። ጻድቁ በእነዚህ አካባቢዎች የከበረች የክርስቶስን ወንጌል መስበክ ሲጀምሩ ዲያብሎስም ይቃወማቸው ጀመረ። የበርናሃ እና የመጠራ ሕዝቦችም ኃጢአት መስራትን ስለለመዱ ከቅድስት ስራውም ጋር ስለማይስማሙ አባታችን ሰረቀ ብርሃን በሚሰጡት ትምህርት ደስተኛ አልነበሩ። የአቡነ ሰረቀ ብርሃንም ልጆች ደቀ መዛሙርቶቻቸው በግፍ ገደሉባቸው። የጻድቃን መከራ በዚች ምድር ላይ ብዙ ነውና በዚህም ምክንያት አባታችን ከ135 ተከታዮቻቸው ወይም ደግሞ ከ135 ደቀ መዛሙርቶቻቸው ጋር ከነበሩበት ለቀው በመውጣት ኩዶ ፈላሲ ወደሚባል ቦታ ሄዱ። አባታችን በዚህ ቦታ ላይ ሰይጣን ይፈትናቸው ጀመረ። ጻድቁም ሰንበት የእረፍትና የጽድቅ ናት። ስለዚህ በዚህች ዕለት በጠዋት ተነስተን ቤተ ክርስቲያን የምንሄድባት የታመሙንና ያዘኑ ሰዎችን የምንጠይቅባት የሰባቱ ቀናት የመጀመሪያዋ ቀንና እግዚአብሔር ያረፈባት ዕለት ናትና በዚህም ዕለት በቤተ ክርስቲያን መገኘት አለብን ብለው መልእክት ሲያስተላልፉ በአካባቢው የነበረው ጹሩ ፍገጋ የተባለ ገዥ ለእኔም ከረፈደ በኋላ ለሁለተኛ ጊዜ ቅዳሴ አድርጉልኝ በማለት አባታችንን ተቃወሟቸው። አቡነ ሰረቀ ብርሃንም የምትለው ነገር ከሕገ እግዚአብሔር ስለሚቃረን አላደርገውም አሉት። ገዢውም በአባታችን በልጆቻቸው ላይ ክፉ በማሰብ ሊገድላቸው ወሰነ። ፈቃደ እግዚአብሔር ስላልነበረ አባታችንን መግደል ባይቻለውም 30 ተከታዮቻቸውን ግን ሸህላ በሚባል ቦታ በሰማዕትነት ገደላቸው። እንዲሁም ባርከነሃ በሚባለው ቦታ ስድስቱን ገደሏቸው። አባታችንም ኩዶ ፈላሲ የሚባለው ቦታ ትተው ድብቲ ወደምትባል አካባቢ በመሄድ አዲገርማና በረሃ በሚባለው ቦታ ላይ በታላቅ ተጋድሎ መኖር ጀመሩ። እግዚአብሔርም በዚህ ቦታ ላይ ሳሉ እንደ ሰረገላ ሆኖ የሚያገለግላቸው አንበሳ ሰጣቸው። አባታችንም በአንበሳው ላይ ተቀምጠው ተዟዙረው ወንጌልን ሰበኩ። አቡነ ሰረቀ ብርሃን በአንበሳ ላይ ተቀምጠው መጓዛቸው ውዳሴ ከንቱ እንዳይሆንባቸው በማሰብ የተሰጣቸውን ጸጋ ሰው እንዳያውቅባቸው በጣም ይጠነቀቁ ነበር። አንዲት ሴት በአንበሳ ላይ ተቀምጠው ሲንቀሳቀሱ አይታቸው ለሰዎች ተናገረች። አባታችንም በሰዎች ዘንድ ጻድቃን ወይም ደግሞ ጽድቃቸው መታወቁን አይተው ግብሬ ታወቀብኝ ብለው ወደ ሌላ ቦታ ለመሄድ ወስነው ጽግረዳለ ወደሚባል ቦታ ሄዱ። ከዚያም አዶም ነገር ወደምትባለው ቦታ ሄዱ። አዶም ነገር የተባለበትም ምክንያት ሶስት ተከታዮቻቸው በዚህ ቦታ በክፎች ስለተገደሉባቸውና አባታቸው ውሃ ይቀዱበት የነበረችው ቅል ስለሰበሩባቸው እነዚህ ነገሮች ናቸው ብለው ቦታውን አዶም ነገር አሏት። አባታችን ካደረጓቸው ታምራት ውስጥ አንዱ ከተራራው ወደ ወንዝ ወርደው ጸሎት እያደረጉ እያለ አንዲት አይጥ መጥታ ጸሎት ማድረጊያቸውን ጉድጓድ ውስጥ ከተተችባቸው። አባታችንም በዚህ ጊዜ ምድርን ጸሎት ማድረጊያዬን መልሽልኝ ብለው አዘዟት። ወዲያውኑ ጉድጓዱ ከውስጡ ውሃ ተሞላና ወደ ወደሚያነባትና ወደ ውጭ አይጧ ወደ ላይ ተንሳፈው ወጡ። በዚህም ምክንያት ይህ ቦታ ማየ አናጹ ተባለ። ትርጉሙ የአይጦች ውሃ ማለት ነው። በአሁኑ ሰዓት ሕፃናትን የሚፈውስበት ጠበል ሆኖ እያገለገለ ይገኛል። በቦታው ላይ የአቡነ ሰረቀ ብርሃን ታቦት ያለበት ቤተ ክርስቲያን ተሰርቶበት ዓመታዊና ወርሃዊ በዓላቸው እየተከበረበት ይገኛል። ከዚህም በኋላ አቡነ ሰረቀ ብርሃን እግዚአብሔር በመራቸው በርካታ ቦታዎች እየተዘዋወሩ በብሕትናው ካገለገሉ በኋላ ከ96 አርድእቶቻቸው ጋር አዲ ማዕድያ ወደምትባል ቦታ ለመድረስ ብዙ መንገድ ስለተጓዙ ልጆቻቸው የውሃውን ጥም አልቻሉትም ነበር። ነገር ግን አባታችን ልክ ሙሴ በደብረ በዳ ውሃ ከዓለት ላይ እያፈለቀ ሕዝበ እስራኤልን እንዳጠጣ አባታችን ሰረቀ ብርሃንም ምድሪቷን ባርከው በጦራቸው ቢወጓት የወተት ምንጭ ፈልቆላቸዋል። ነገር ግን ወቅቱ የጾም ወቅት ስለነበረ ልጆቻቸው ወተቱን ሳይጠጡ ቀሩ። ዳግመኛም አባታችን ባርከው በጦራቸው ወጋ ቢያደርጉት ወተቱ ወደ ውሃነት ተቀየረና ልጆቻቸው ጠጥተው እግዚአብሔርን አመሰገኑ። ቦታዋንም አባታችን አዲ ማዲያ አሏት። ከዚያም ተጉዘው ምጽላይ የተባለውን ቦታ አልፈው አዲ ጓጓት ወደ ተባለ ቦታ ደረሱ። አባታችን በ56 የብሕትውና ጊዜያቸው ለጸሎት ከገዳም ወደ ገዳም እየተንቀሳቀሱ በበጋ ምጽላይ፣ በክረምት ደጋ አዲ ፈላሲ እየሄዱ አገልግለዋል። ከዚህም በኋላ አባታችን በብሕትውና ቦታቸው በምጽላይ ሳሉ ወደ ኢየሩሳሌም ለመሄድ ፈልገው አሮን የሚባለውን ልጃቸውን ደቀ መዛሙርቶቻቸውን እንዲያስተዳድራቸው ነግረውት እርሳቸው በደመና ሰረገላ ተጭነው ኢየሩሳሌም ለቅዳሴ ደረሱ። ነገር ግን በዚያ ቅዳሴ ሰራዬ ካህን ሆኖ ሲቀድስ የነበረው አቡነ አሮን ወይም ልጃቸው መሰላቸው። እርሳቸውም ይህ ሊሆን አይችልም፣ ምክንያቱም ኤርትራ ውስጥ ትቸው ነው የመጣሁት ብለው ወደ ቦታቸው ምጽላይ ሲመለሱ ልጃቸው አሮን ተቀምጦ አገኙት። እርሳቸውም በዚህ ድርጊት ተደንቀው አሮንን ጠርተው ስላጋጠማቸው ነገር ነገሩት። እርሱ ግን መጀመሪያ በትሕትና እኔ አይደለሁም ሲል በአባታችን ጥያቄ መሰረት በመጨረሻ አዎ እኔ ነኝ አላቸው። አባታችንም ይህን ጊዜ ልጃቸው አሮን በቅድስናና በንጽሕና መብቃቱን ወይም የበቃ መሆኑን ከዚህ ደረጃ ላይ እንደደረሰ አይተው ከእርሳቸው ተለይቶ ራሱን ችሎ በዓት አጽንቶ እንዲኖር አዘዙት። እርሱም ከዚህ ምድር የምሄድ ከሆነ ከልጆቾ አካፍሉኝ አላቸው። እርሳቸውም 48 መነኮሳትን ሰጥተውት እነርሱን ይዞ ገሊላ ወደምትባል ቦታ ሄደ። አቡነ ሰረቀ ብርሃንም ለ56 ዓመታት በምጽላይና በአካባቢው በብሕትውና ካገለገሉ በኋላ ልጆቻቸውን ጠርተው የረፍታቸው ጊዜ እንደቀረበ በመንገር ለመቃብራቸው የሚሆን ቦታ እንዲፈልጉ ነገሯቸው። እነርሱም ሦስት ቦታዎችን ገንቢ፣ ሐርማዝና መራሁዝና ማአይ ጸዋምቲ በሚባል ቦታዎች እየተዘዋወሩ የአባታችንን ማረፊያ ቦታ ሲፈልጉ የመጀመሪያው ቦታ ላይ ነብር፣ ሁለተኛው ላይ አንበሳ፣ ሦስተኛው ላይ ሚዳቋ አገኙ። በመጀመሪያ ቦታ ላይ ነብርን የሚቀርበው ስለሌለ ቤተልሔም ሰሩበት። ቤተ መቅደሱን ማንም የሚደፍረው ስለሌለ ሁለተኛ አንበሳ ያገኙበት ቦታ ላይ ቤተ መቅደሱን ሰሩ። ሚዳቋ ያገኙበት ቦታ ላይ ደጀ ሰላም ሰሩበት። አባታችንም ባረፉ ጊዜ በፈቃደ እግዚአብሔር በሁለተኛው ቦታ ላይ በቤተ መቅደስ ከ48 ልጆቻቸው ጋር ተቀበሩ። የተቀበሩበትም ቦታ ልዩ ስሙ አዲ ሐንሶ ይባላል። የአባታችንም መግነዛቸው የሥጋና የነፍስ መድኃኒት ስለሆነ ቦታውም ደብረ ጽጌ ደብረ መድኃኒት ይባላል። አቡነ ሰረቀ ብርሃን ከአብ መነኮሳት ከቅዱሳን እንጦንስ 14ኛ ትውልድ ናቸው። ከግብፅ ሲመጡ በአረበኛ ቋንቋ የተጻፈ ለቅዳሴ አገልግሎት የሚውል መጽሐፍ ይዘው ነው የመጡት። የአቡነ ሰረቀ ብርሃን የመስቀላቸው ጠበል ከመግነዛቸው ክታብና ከመቃብራቸው ላይ የፈለቀው ፈዋሽ ጠበል ብዙ ሕሙማን እየፈወሰ ይገኛል። አሕዛብ ኢአማንያን ሳይቀሩ በጠበላቸው አምነው እየተጠመቁ እየተፈወሱ በሰላም ወደየቤታቸው ይገባሉ። ኤርትራ ውስጥ ሁለት አበይት የአባታችን ገዳማት የሚገኙ ሲሆኑ በዓመት ሁለት ጊዜ ክብረ በዓላቸው ይከበራል። ይህም ታኅሳስ 25 በአዲ ጓጓት እንዲሁም ጥር 25 በብሕትውና ቦታቸው በምጽላይ ይከበራል። በእነዚህ በዓላት ወቅት ብዙ ምዕመናንና ኢአማንያን ሁሉም ስለታቸውን ተስለው ለዓመቱ ያደረስከን እያሉ በሬ፣ በግ፣ ፍየልና ሌሎችንም እንደያቅማቸው ተስለው ይሄዳሉ። በዓመቱ ስለታቸውን ያመጣሉ። የአቡነ ሰረቀ ብርሃን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። አምላካችን እግዚአብሔር ሆይ በጻድቁ በአቡነ ሰረቀ ብርሃን አማካኝነት ጸሎታችን ልመናችን እንድትቀበልልን ከቅዱሳን አባቶቻችን ከመነኮሳት፣ ከቅዱሳን አባቶቻችን ከባሕታውያን፣ ከቅዱሳን አባቶቻችን ከሐዋርያት፣ ከቅዱሳን አባቶቻችን ከነቢያት በረከት ረድኤት አሳትፈን የሰማነውን በልቦናችን አሳድርብን። በሰላም ለብርሃነ ትንሣኤህ እንድታደርሰን ጸሎታችንና ልመናችን እንድትቀበልን ለንስሐ ሞት እንድታበቃን አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታ ሆይ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የወገኖቼንም ኃጢአት ሁሉ ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። በየስመ ክርስትናችሁ እግዚአብሔር ኃጢአታችሁን ሁሉ ይቅር ይበላችሁ፣ አሜን።